የወፍ ማስፈራሪያና ሌሎች አጫጭር ታሪኮች። ጸሐፊ ሚካኤል ሽፈራው፣ አቅራቢ ዋሲሁን በላይ። ክፍል 13። የመጨረሻው መጨረሻ። በማግስቱ ማለዳ ጎጆን ከሰራበት ዋርካ ላይ ቁጭ ብሎ ፊቱን ወደ ጀንበር መውጫ መልሶ አንገቱን ከትከሻ ውስጥ ቀብሮ በሐዘን በከበደ መንፈስ ሆኖ ባሻገር የምትወጣውን ጀንበር ይመለከት ነበር። ጫጩት ሳለ አንድ ቀን ከማለዳ ጸሎት መዝሙራቸው በኋላ በተለመደ ጥያቄ ወዳድ አንደበቱ እናቱን እማማ፣ ዘውትር ማለዳ ተነስተን ፊታችንን ወደ ጀንበር መውጫ መልሰን የምንዘምረው ለምንድን ነው ብሎ መጠየቅ ጀመረ። እናቱም ላባውን በመንቁሯ እየነቀሰችለት ሶረንዬ፣ ይሄ ልማድ ጥንት የአባቶቻችን አባቶች የእነርሱም አባቶች መልካም ልማድ ነው። ዛሬ ወፈ ሰማዩ ፍቺው ባይገባቸውም ከትውልድ የወረሱትን ሁሉ በደመ ነፍስ እንደሚደግሙ እንዲሁ ይደግሙታል እንጂ ዝማሬው የምስጋና ነው። ምስጋናችን የሄደችውን ጀንበር መልሶ ላመጣልን ለወፎች አባት ነው። በማለዳ በፈገግታዋ የምታሞቀን ጀንበር በሄደችበት ብትቀር የሌሊቱ ጨለማና ቁር እስረኞች ሆነን በቀረን። በመጨረሻም ጨርሰን በጠፋን ነበር። እርሷ ከሄደችበት ስትነቃ ይኸውና እኛም አብረናት እንነቃለን። ከማለዳም አንስቶ ጀንበር ተመልሳ ወደ ጎጆዋ እስከምትገባ ሰማይና ምድር በሕይወት ይሞላሉ። ማለዳ ተነስተን እንበራለን። የዕለት ራታችንን ለመቃረም እንባዝናለን። ማለዳ ጀምራችሁ እናንተም ትንጫጫላችሁ፣ ትጫወታላችሁ፣ ትስቃላችሁ። በሳቃችሁ ጎጆአችንን ታሞቁታላችሁ። ቀኑም እንደ ሌቱ ፍጹም ጸጥታ ቢሆን ምንኛ ያስጨንቅ ነበር። ሶረኔ፣ ታዲያ ይህን ሁሉ የሕይወት ትንፋሽ በአፍንጫችን ለተነፈሰ የአዕዋፍ አባት ምስጋና ይበዛበታል ትላለህ? አደራህን ሶረኔ፣ ምንም ቢሆን የማለዳ ምስጋና መዘመርህን በጭራሽ እንዳትረሳ አለችው። ከዚያች ቀን ጀምሮ የሌሊቱ ጸጥታና ቅዝቃዜ በማለዳው ሙቀትና ሕይወት ሲተካ፣ ፍጥረታት ዓይኖቻቸውን ገልጠው መንጠራራት ሲጀምሩ ልቡ በምስጋና ሕይወት ይሞላል። እናቱንም ዘውትር በማለዳ ያስታውሳታል። በዚህ የተነሳ ከማለዳይቱ ጀንበር ጋር ፍቅር ያዘው። ጨለማውን ገሳ ከተራራው ግርጌ ብቅ የምትለው የተስፋ እናት ወላጅ እናቱን ራሷን ትመስለው ጀመር። ሶሪት ከሞተች በኋላ ግን ያቺው ጀንበር አዲስ ትርጉም ትሰጠው ጀመር። በወርቃማ ጨረሯ ሙቀቷን መስጠት ስትጀምር ፍጡራን አብሯት እንደሚነሱ ምሽት ላይ ቀስ ብላ ሰማዩን ደም እየረጨች ወደ ጎጆዋ ስትገባ ፍጥረት ጸጥ ረጭ ማለቱ መንጋውን የዋጠው የድንቁርና ጨለማ ተምሳሌት የሆነበትን ያህል ያሳዝነው ጀመር። ከሶሪት ሞት በኋላ ከማለዳይቱ ጀንበር ይልቅ የምሽቷን ባለደም ቀዝቃዛ ጀንበር ወደ ላይ የምትነሳውን ሳይሆን ቁልቁል የምትወርደውን ጀንበር ማስተዋል ጀመረ። የምሽቷ ጀንበር በራስ ውስጥ በየማለዳው እየወጣች በየምሽቱ የምትጠልቅ ተስፋውን እያስታወሰችው ራሱን መሰለችው። ከቅርብ ጊዜ ወዲህ ቀትር ላይ ጀንበር ማዘቅዘቅ ስትጀምር ሐዘን ይጀምረዋል። አንድ ቀን ለጀንበር ከዚያን ቀደም ማንም ያልተመኘውን ሕልም አለመላት።
ምን አለ አንድ ቀን በድንገት ለዘላለም የማትጠልቅ ጀንበር ብትወጣ፣ የምሽት ጥላን የማያውቅ ሳያቋርጥ እየነጋ የሚሄድ ዘላለማዊ ንጋት፣ ሞትና ድካምን እርጅናን የማያውቅ ዘላለማዊ ሕይወት በፍጥረታት ላይ ሁሉ ቢነጋ ምን አለ አለና ጠየቀ። ሰማይ ሰማዩን እያየ ግራጫው ሰማይ መልስ አልሰጠውም። ጊዜው ምሽት ነበርና ግማሿ ጀንበር ከተራራው ግርጌ መከለል ጀመረች። ሐዘኑም ይበልጡኑ መክበድ ሲጀምር ተነስቶ ወደ ጎጆ ገባ። በዚያች ዕለት ጠዋት ዋርካው ላይ ተቀምጦ የምትወጣውን ጀንበር በሐዘን እያስተዋለ የእርሱ የተስፋ ጀንበር ዳግም ላትመለስ መጥለቋን አስቦ ለራሱ አዘነ። ያን ያህል የመንፈስ ጦርነት ብቻውን ሲዋጋ የሰነበተው ሶረን በዚያች ዕለት እንደ ጫጩት ዕድሜው ሐዘኑን አይታ የምትዳብሰው እናቱ አጠገቡ ብትኖር ተመኘ። እኔ ከሃዲ አይደለሁም አለ። ፍትሕ እንደሚጠይቅ ሁሉ ችሎት በሌለበት፣ ዳኛ በሌለበት፣ ለራሱ ብቻ በሚሰማ ድምፅ። በዚያች ሰዓት ሶሪት አብሯ ብትሆን ኖሮ ምናልባት በሳቋና በጨዋታዋ ሐዘኑን ታለዘብለት ነበር። እንደምትበር አበባ እየተንሳፈፈች ትዘፍንለት ነበር። ዘውትር ሐዘን ሲገባው የምታደርገው እንዲሁ ነበር። ወይ ደግሞ የግዱን በመንቁሯ እየሳበች ወስዳ የማሽላ አገዳው ጅውጅው ታጫውተው ነበር። ወይም ደግሞ ከሱ በላይ አዝና ጸጥ ብላ ድምጧን ሳታሰማ ስሜቱ በመጎዳቱ ስለሱ ተጎድታ ታለቅስ ነበር። አሁን ግን ከብቸኝነት በቀር ምንም አጠገቡ የለም። ብቸኝነትና ለመጨረሻ ጊዜ ወጥታ የምትጠልቅ ባለደም ጀንበር። በዚያ ስሜት ውስጥ ሳለ ስሜቱን ለማስተዋል ቢሞክር ሐዘን እንጂ ፍርሃት በውስጡ አልነበረም። በቃ ሕልሙ ሜዳ በመቅረቱ ሞላውን ወፈሰማይ በማፍቀሩ ሰበብ ያለ በደሉ በመሰደቡ ሐዘንም በልቡ ተኝቶ ተሰማው። ከሃዲ ያለመሆኑን የሚያውቅ አንድ እንኳ ነፍስ ባለመኖሩ ብቸኝነትና ሐዘን ተሰማው። ይህን ጊዜ የትናንቱ የወፍ ጎረምሳና የወፈሊቅ የተባለው በራሪ ግብዝ ካፉ የነጠቁትን ነጠላ ቃላት ሲበሩ ሄደው ለመንጋው አዳርሰውታል። መንጋው ደግሞ ከቁም ነገር ይልቅ የሌላውን ኃጢአት በጥድፊያ ነጥቆ በቁጣ ለመንደድ እሳት እንዳየ ደረቅ ጭድ ያሉ ናቸው። ይሄኔ ተቀጣጥለዋል። ይህን ሲያስብ ከፍርሃት ይልቅ የመታከት ስሜት ተሰማው። እንግዲህ ወዲያ በሕይወት ለመቆየት የመኖር ሰበብ በውስጡ ፈልጎ አጣ። አንድ ሕይወት ያለው ፍጡር ሰበብ ሳይኖረው ዝም ብሎ የዕለት ራቱን ለመቃረምና የሰማይ የምድሩን የወግ ገለባ የወሬ ብጣሪ ሲያበጥር ሲቀባጥር ውሎ ምሽት ላይ በየጎጆ መስፈሩን የመኖር ምክንያት አድርጎ እንዴት መኖር እንደሚቻለው ለማየት ሞክሮ አቃተው። የመኖር ሰበቡን በውስጡ ሲገድሉ ራሱን የገደሉትን ያህል ታላቅ ሽንፈት አዛለው። እንግዲህ ጨረስኩ፣ በቃ ሁሉም ነገር ተፈጸመ አለ። በዚያ ሐሳብ ውስጥ ሳለ ከፊት ለፊቱ እየወጣች የነበረችውን ጀንበር አንዳች ነገር ሲጋርዳት ተመለከተ። ተመልሳ የማትወጣው ጀንበር ገና እየወጣች በመጥለቋ ተገርሞ ከተቀመጠበት ተነስቶ ቢመለከት ባሻገር ወፈሰማዩ ጀንበሯን ከልለው በታላቅ መንጋ ግር ብለው ወደ እርሱ አቅጣጫ ሲበሩ ተመለከተና እነርሱ ናቸው አለ። በዚህ ጊዜ የቀረችው ጊዜ አጭር መሆኗን ተረድቶ የመጨረሻ ጸሎቱን እንዲህ ሲል አደረሰ።
የሰማያቱ የአዕዋፍ አባት ሆይ፣ የጣልክብኝን ከባድ ሸክም ተሸክሜ በልቤ የወጠንኳትን የተስፋ ዓለም ለወገኖቼ ለመስጠት ብደክም እነሆ መጨረሻው ይሄ ሆነ። አሁንም አባት ሆይ ሌላ ምንም አልለምንህም። የሚሆነውን ቆሜ የምቀበልበት ጽናትህን ብቻ ስጠኝ። እንደ ቃል ኪዳንህ በራሪ ነፍሴን ተቀበላት። ከዚህ በተረፈ ለፍርድህ ዳኛ የለበትምና ለምን ይሄ ይሆናል ብዬ አልገዳደርህም። አንተ የፈቀድከው ብቻ ይሁን። ሊመጣ ያለውን ሳልሰበር እንድቀበል ትንፋሽን ተንፍስብኝ። እነሆ ሁሉም ነገር ተፈጸመ አለና ዓይኖቹን ጨፍኖ የዘውትር ማለዳ መዝሙሩን እየዘመረ ሳለ መንጋው በዙሪያው ባሉ ዛፎች ሁሉ እየበረሩ መጥተው ሰፈሩ። የወፍ ማስፈራሪያና ሌሎች አጫጭር ታሪኮች። ጸሐፊ ሚካኤል ሽፈራው፣ አቅራቢ ዋሲሁን በላይ። በቀጣይ ክፍል እስከምንገናኝ ቸር እንቆይ።